ሰላም ጤና ይስጥልኝ የኢትዮ ዳግም ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው እናንተ ብታውቋቸው ይበጃሉ ብለን የመራረጥናቸው የሐምሌ 9 ቀን 2014 ዓ.ም አበይት ዜናዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በዘገባችን በወለጋ የሚገኙ ተፈናቃዮች በስጋት ላይ መሆናቸውን ስለመግለጻቸው፣ በደቡብ ክልል አራት ሰዎች ስለመገደላቸውና በርካቶች ስለመቁሰላቸው፣ የዩኒቨርሲቲ መምህራን የስራ ማቆም አድማ ሊያደርጉ ስለመሆናቸውና መሰል ዘገባዎችን አካተናል። መልካም ቆይታ። በወለጋ የሚገኙ ተፈናቃዮች በስጋት ላይ መሆናቸውን ገለጹ። በወለጋ የሚገኙ ተፈናቃዮች ስጋት ላይ መሆናቸውንና የመንግስት ድጋፍ አናሳ መሆኑን የተናገሩ ሲሆን፣ ከዚሁ ጋር ተያይዞ በቦታው የሚገኙ ስማቸው እንዲጠቀስ ያልፈለጉ የመረጃ ምንጫችን ጋር የስልክ ቆይታ አድርገናል።
ጸጥታው እንግዲህ ይሄ ነው ለማለት አስቸጋሪ። እኛ በስጋት ላይ ነን። ዞሮ ዞሮ አሁን አየር ያልመታው ሸኔ ያልተደመሰሰ በምን ይለያል? ያው ዞሮ ዞሮ እሳቸውም አሉልን ብለን ተቀምጠናል። እናንተም እንዳትሄዱብን አዝመራችንን እንኳን እስክንሰበስብ ብለን ነበር።
አሁን እዚያ ያለው ወረዳ ዞን ላይ ያሉት የመንግስት አመራሮች ምን ይላሉ?
እነዚያ እንግዲህ አሁን ለአሁን መከላከያ ነው እንጂ ዞሮ ዞሮ ሌላ የለም።
እስካሁን ድጋፍም አላገኛችሁም፣ እርዳታ እየመጣላችሁ አይደለም።
ኧረ ይኸው ነገርኩሽ እኮ ቀይ መስቀሎች ሁሉ ለሶስት ቤተሰብ አንድ ጎመዴ ስንዴ እንደገና የተወሰነ ደግሞ ብርድ ልብስ ያው አሁን ዞሮ ዞሮ ይመጣል በማለት ነው እንጂ ዲዳ ላይ ወድቀን ቤትም ያው ለቀን ሌላ ቦታ ነው ያለ ነው።
እንደው አሁን የጸጥታ ሁኔታ እናንተንም ያላችሁበት ቦታ ላይ የሚያሰጋ ነው።
ይሄ እኛንም አስቸግሮ ያው በችግር ያለ ነው። ዛሬ እንጡ ነገ እንጡ አናውቅም።
እንደው አሁን እናንተ ጋር ካሉት ህጻናት፣ አረጋውያን፣ ነፍሰ ጡሮች በብዛት ይኖራሉ።
በሚገባ እንጂ።
በመጨረሻም እዚህ ያለው አካል ቢፈቅድልንና ብንወጣ እንመርጣለን በማለት ሀሳባቸውን አጋርተውናል።
ይህ ነገር እየተመረጠ አማራ ብቻ ስለሆነ እንትን የተባለኝ አሁንም ቢሆን አዝመራችሁን ሰብስቡ፣ ጥላችሁ አትሂዱ፣ መንግስት አለ ብለውን ነው እንጂ አሁንም ብንነሳ ደስ ይለናል።
የመንግስት አካል ነው ይሄን እያላችሁ ያለው?
አዎ አሁን እንግዲህ አትነሱ፣ ንብረታችሁን ትታችሁ አትሂዱ እያሉ አሁን
እግዚአብሔር ከእናንተ ጋር ይሁን።
በደቡብ ክልል ቡርጂ ልዩ ወረዳ ታጣቂዎች ባደረሱት ጥቃት አራት ሰዎች ተገድለው አምስቱ እንደቆሰሉ ተገለጸ። ታጣቂዎቹ በደቡብ ክልል ቡርጂ ልዩ ወረዳ ባደረሱት ጥቃት አራት ሰዎች ተገድለው አምስቱ እንደቆሰሉ የአካባቢው ምንጮች ጠቅሶ ቪኦኤን ዘግቧል። የታጣቂ ቡድኑ አባላት በአጎራባች አማሮ ልዩ ወረዳ ላይ ጭምር በፈጸሙት ተመሳሳይ ጥቃት አንድ አርሶ አደር ገድለው በርካታ እንስሳትን እንደዘረፉ ነው የተነገረው። ታጣቂ ቡድኑ ከቡርጂ ወረዳ አጎራባች ከኦሮሚያው ምዕራብ ጉጂ ዞን የሚነሳ እንደሆነ ተገልጧል። የቀድሞ የኢቢሲ የአሁኑ ኦንላይን አማርኛ ጋዜጠኛ አላዛር ተረፈ ወደ ሶስተኛ ፖሊስ ጣቢያ መወሰዱ ተገለጸ። ወለጋ ላይ አማራ ተጨፍጭፏል የሚል ጽሑፍ ጽፈሃል፣ የስሪላንካን አመፅ ደግፈሃል፣ ችግኝ ተከላን ተቃውመሃል በሚል የተጠረጠረው አላዛር ተረፈ ወደ ሶስተኛ ፖሊስ ጣቢያ መወሰዱ ተገለጸ። ፍርድ ቤቱ ከእስር እንዲለቀቅ የፈረደለትን የቀድሞ የኢቢሲ የአሁኑ ኦንላይን አማርኛ ኒውስ ጋዜጠኛ ወደ አዲስ አበባ ፖሊስ ኮሚሽን ወስደውታል ሲል የስራ ባልደረባው ጋዜጠኛ ዳዊት በጋሻው በማህበራዊ ድረገጹ አጋርቷል። ጋዜጠኛ አላዛር ተረፈ በቀን ሁለት ጊዜ ፍርድ ቤት ቀርቦ የነበረ ቢሆንም ከፍርድ ቤት ትዕዛዝ ውጪ ከፖሊስ ጣቢያ ፖሊስ ጣቢያ እየተንከራተተ መሆኑን የገለጸው ጋዜጠኛ ዳዊት በጋሻው የፍርድ ቤት ውሳኔ ሙሉ በሙሉ እየተሻረ ነው ሲል ሀሳቡን ሰንዝሯል። አሃዱ ባንክ 23ኛው የግል ባንክ ሆኖ ስራ መጀመሩን በይፋ አበሰረ። በ17 አደራጅ ኮሚቴ አባላት እንቅስቃሴ የጀመረው አሃዱ ባንክ 10 ሺህ የሚደርሱ ባለአክሲዮኖችን በማሰባሰብ በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ ካፒታል በሀገራችን በዘርፉ ያለውን ተደራሽነት፣ በቴክኖሎጂ አጠቃቀም በኩል ያለውን ሰፊ ክፍተት ለመሙላት ወደ ስራ መግባቱን የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል። ባንኩ ባለው የስራ መርህ መሰረት ሚስጥሩ አንድ ብሎ መጀመሩ በማለት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራ ጀምሯል። ከዛሬ ጀምሮ በተከታታይ ቀናት በአዲስ አበባና በክልል ከተሞች እስከ መስከረም 30 ቀን 2015 ዓ.ም የቅርንጫፍ ብዛቱን 50 እንደሚያደርስም ተነግሯል። በአህዱ ባንክ ስራ መጀመር ማብሰሪያ ላይ የብሔራዊ ባንክ ገዢ አቶ ይናገር ደሴ፣ ሊቃነ ጳጳሳት አቶ ወርቁ አይተነውን ጨምሮ በርካታ ስመ ጥር የሀገሪቱ ባለሀብቶች፣ የመንግስት ሹማምንትና ታዋቂ ግለሰቦች ተገኝተዋል። ከዚሁ ጋር ተያይዞ ባንኩ ስራ መጀመሩን ምክንያት በማድረግ በጌርጌሲኖን የአእምሮ ህሙማን መርጃ፣ ስለ እናት የህፃናት ማሳደጊያ፣ የጎዳና ሻወር በጎ አድራጎት ማህበር የሰብአዊ ድጋፍ የማድረስና አጋርነትን የመግለጽ ተግባራትን ያከናወነ ሲሆን፣ በተጨማሪም 500,000 ብር ለታላቁ ደብር ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ሰበካ ጉባኤ ድጋፍ ያደረገ መሆኑ ተገልጿል።
ዓለም አቀፍ ቅርስ ሰበካ ጉባኤ ድጋፍ ያደረገ መሆኑ ተገልጿል። ፍላሚንጎ አካባቢ በከተማው የባንኩ ዋና መስሪያ ቤት በተሰጠው መግለጫ ባንኩ ገና ወደ ስራ ገብቶ ትርፍ ያገኘ ድርጅት ባይሆንም ካስቀመጣቸው እሴቶች አንዱ ማህበራዊ ኃላፊነትን መወጣት በመሆኑ ለቅዱስ ላሊበላ ጥበቃና እንክብካቤ ድጋፍ ለማድረግ መወሰኑን የአሃዱ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል። ድጋፉ የተደረገው ቅርሱን ለማደስ የሚደረገውን ጥረት ለማገዝና ለቤተ ክርስቲያኗ ያለንን ክብር ለመግለጽ ነው ብለዋል። ባንኩ በየዓመቱ ከሚያቀርበው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች የሚያመቻች ሲሆን ለተመረጡ ስራ ፈጣሪዎች በየቅርንጫፎቻቸው የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታን እንደሚፈጥር ታውቋል። የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተሰማ። በደሞዝ ጭማሬ አናሳ መሆንና በሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት የስራ ማቆም የሚደርስ አድማ ለማድረግ በምክክር ላይ መሆናቸውን የዩኒቨርሲቲ መምህራን ገለጹ። በቁጥር በርከት ያሉና ስማቸው እንዲጠቀስ ያልፈቀዱ መምህራን እንደተናገሩት ከሆነ ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር በተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ተፈጥሯል። ይህንን ተከትሎም ስራ ለማቆም እንደሚገደዱ ተናግረዋል። ቅሬታው የሚቀርበው በሁሉም የትምህርት ተቋማት ደረጃ የሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ሲሉ ገልጸውታል። በዩኒቨርሲቲ መምህራኑ ላይ በመጀመሪያ ደረጃ ቅሬታ ያስነሳው ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸው ነው። የኑሮ ውድነት በሁሉም ማህበረሰብ እኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨመር እሽታን አግኝተን እየጠበቅን ከቆየን በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር መጨመር እንደ ንቀት የሚቆጠር ጭምር ነው ብለዋል። መንግስት የመምህራን ደሞዝን በተመለከተ ጥናት አደርጋለሁ ብሎ የአስቤዛ ዋጋ በሳምንት 3ና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመር ፌዝ ነው ሲሉ ቅሬታቸውን አሰምተዋል። የንቀት ስራ ተደጋግሞብናል ያሉት ቅሬታ አቅራቢዎቹ ከዚህ በፊት በተደጋጋሚ ደሞዝ እንዲጨመርላቸው ጥያቄ ሲያቀርቡ ቆይተው 400 ብር ብቻ እንደተጨመረላቸው አስታውሰዋል። አሁንም በተደጋጋሚ ተቀልዶብናል የሚሉት መምህራን የኢትዮጵያ መምህራን ማህበር ከዚህ በፊት የነበረው አነስተኛ የ400 ብር ጭማሪ እንደ ማህበር ቅሬታ ማንሳት ሲገባው ዝም ብሎ መቅረቱን ያስታወሱ ሲሆን አሁንም በተደጋጋሚ ሲቀለድብን ምላሽ አልሰጠንም ብለዋል። በመሆኑም ማህበሩ በደሞዝ ወደሚጨቁነው መንግስት እያጋደለ ነው የሚሉ ትችቶችም በቅሬታ አቅራቢ መምህራኑ ተሰንዝረዋል። መምህራኑ በሁለተኛ ደረጃ ያነሱት ቅሬታ ለቤት ኪራይ በሚከፈል አበል የቤት መከራየት እንደማይቻል ሲሆን መንግስት ለቤት ኪራይ ብሎ የሚከፍለን አበል 800 ብር ነው ያሉት መምህራኑ ከዚህ ታክስ ሲቆረጥ 520 ብር ይቀራል። በዚህስ ቤት ተከራይቶ መኖር ይቻላልን ሲሉ ጠይቀዋል። ይህንን ድርጊት ከፌዝ ሌላ ምን ትርጓሜ ይሰጠዋል? እኛ አገራችን ያለችበትን ሁኔታ ተገንዝበን ዝም አልን እንጂ የሚከፈለን ደሞዝ እጅጉን አናሳ ነው። ሙሉ እድሜውን ትምህርት ላይ ያዋለ መምህር ስራ ተቀጥሯል ተብሎ የሚቀይረው ልብስ አጥቶ ሀፍረት እስኪያሸማቅቀው ድረስ ከተማሪ ፊት እየቆመ ነው። ጦሙን ወደ ክፍል የሚገባ መምህርም አለ። በሚከፍለን ደሞዝ መተዳደር ካልተቻለ መስራታችን ትርጉም ስለሌለው ስራ እናቆማለን የሚል ሀሳብም ሰንዝረዋል። እስከ አሁን በኢትዮጵያ የሚስተዋለው ተደራራቢ ችግር አሳስቦን ዝም ብለን ብንቆይም አሁን ግን በሚከፈለን ደሞዝ ኑሮውን መቋቋም አልቻልንም። ህዝብ ችግራችንን በይፋ ይወቅልን፣ መንግስት አፋጣኝ መፍትሄ ይስጠን ሲሉም ተደምጧል። የሁለተኛና አንደኛ ደረጃ መምህራን በበኩላቸው የሚሰጠን ደሞዝ አናሳ መሆኑ እንዳለ ሆኖ ርዕሰ መምህራን ደሞዛችንን በሰበብ አስባቡ ይቆርጣሉም ብለዋል። የኢትዮጵያ መምህራን ማህበር ፕሬዚዳንት ዮሐንስ በንቲ ለተነሳው ቅሬታ ምላሽ ለመስጠት ፈቃደኛ አለመሆናቸውን የዘገበው አዲስ ማለዳ ምላሽ ለመስጠት ፈቃደኛ ያልሆኑት አይመቸኝም ብለው ስልክ በመዝጋት እንደሆነም አስነብበዋል። የደሞዝ ማነስ የኑሮ ውድነቱን ለመቋቋም ፈተና መሆኑን መምህራን ብቻ ሳይሆኑ በሌሎች የስራ ዘርፍ የተሰማሩ ሰዎች ሁሉ ሲያማርሩና የመንግስት ሰራተኛ መሆን አያስፈልግም ሲሉ ይደመጣሉ።
አድማጭ ተመልካቾቻችን፣ ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም። በወለጋ የሚገኙ ተፈናቃዮች በስጋት ላይ መሆናቸውን ገለጹ። በወለጋ የሚገኙ ተፈናቃዮች ስጋት ላይ መሆናቸውንና የመንግስት ድጋፍ አናሳ መሆኑን የተናገሩ ሲሆን፣ ከዚሁ ጋር ተያይዞ በቦታው የሚገኙ ስማቸው እንዲጠቀስ ያልፈለጉ የመረጃ ምንጫችን ጋር የስልክ ቆይታ አድርገናል።
ጸጥታው እንግዲህ ይሄ ነው ለማለት አስቸጋሪ። እኛ በስጋት ላይ ነን። ዞሮ ዞሮ አሁን አየር አልመታው ሸኔ አልተደመሰሰ በምን ይለያል? ያው ዞሮ ዞሮ እሳቸውም አሉልን ብለን ተቀምጠናል። እናንተም እንዳትሄዱብን አዝመራችንን እንኳን እስክንሰበስብ ብለን ነበር።
አሁን እዚያ ያለው ወረዳ ዞን ላይ ያሉት የመንግስት አመራሮች ምን ይላሉ?
እነዛ እንግዲህ አሁን ለአሁን መከላከያ ነው እንጂ ዞሮ ዞሮ ሌላ የለም።
እስካሁን ድጋፍም አላገኛችሁም፣ እርዳታ እየመጣላችሁ አይደለም።
ኧረ ይኸው ነገርኩሽ እኮ፣ ቀይ መስቀሎች ሁሉ ለሶስት ቤተሰብ አንድ ጎመዴ ስንዴ፣ እንደገና የተወሰነ ደግሞ ብርድ ልብስ። ያው አሁን ዞሮ ዞሮ ይመጣል በማለት ነው እንጂ ዲዳ ላይ ወድቀን ቤትም ያው ለቀን ሌላ ቦታ ነው ያለ ነው።
እንደው አሁን የጸጥታ ሁኔታ እናንተንም ያላችሁበት ቦታ ላይ የሚያሰጋ ነው።
ይሄ እኛንም አስቸግሮ ያው በችግር ያለ ነው። ዛሬ እንጡ ነገ እንጡ አናውቅም።
እንደው አሁን እናንተ ጋር ካሉት ህጻናት፣ አረጋውያን፣ ነፍሰ ጡሮች በብዛት ይኖራሉ።
በሚገባ እንጂ።
በመጨረሻም እዚህ ያለው አካል ቢፈቅድልንና ብንወጣ እንመርጣለን በማለት ሀሳባቸውን አጋርተውናል።
ይህ ነገር እየተመረጠ አማራ ብቻ ስለሆነ እንትን የተባለኝ አሁንም ቢሆን አዝመራችሁን ሰብስቡ፣ ጥላችሁ አትሂዱ፣ መንግስት አለ ብለውን ነው እንጂ አሁንም ብንነሳ ደስ ይለናል።
የመንግስት አካል ነው ይሄን እያላችሁ ያለው?
አዎ፣ አሁን እንግዲህ አትነሱ፣ ንብረታችሁን ትታችሁ አትሂዱ እያሉ አሁን
እግዚአብሔር ከእናንተ ጋር ይሁን።
በደቡብ ክልል ቡርጂ ልዩ ወረዳ ታጣቂዎች ባደረሱት ጥቃት አራት ሰዎች ተገድለው አምስቱ እንደቆሰሉ ተገለጸ። ታጣቂዎቹ በደቡብ ክልል ቡርጂ ልዩ ወረዳ ባደረሱት ጥቃት አራት ሰዎች ተገድለው አምስቱ እንደቆሰሉ የአካባቢው ምንጮች ጠቅሶ ቪኦኤን ዘግቧል። የታጣቂ ቡድኑ አባላት በአጎራባች አማሮ ልዩ ወረዳ ላይ ጭምር በፈጸሙት ተመሳሳይ ጥቃት አንድ አርሶ አደር ገድለው በርካታ እንስሳትን እንደዘረፉ ነው የተነገረው። ታጣቂ ቡድኑ ከቡርጂ ወረዳ አጎራባች ከኦሮሚያው ምዕራብ ጉጂ ዞን የሚነሳ እንደሆነ ተገልጧል። የቀድሞ የኢቢሲ የአሁኑ ኦንላይን አማርኛ ጋዜጠኛ አላዛር ተረፈ ወደ ሶስተኛ ፖሊስ ጣቢያ መወሰዱ ተገለጸ። ወለጋ ላይ አማራ ተጨፍጭፏል የሚል ጽሑፍ ጽፈሃል፣ የስሪላንካን አመፅ ደግፈሃል፣ ችግኝ ተከላን ተቃውመሃል በሚል የተጠረጠረው አላዛር ተረፈ ወደ ሶስተኛ ፖሊስ ጣቢያ መወሰዱ ተገለጸ። ፍርድ ቤቱ ከእስር እንዲለቀቅ የፈረደለትን የቀድሞ የኢቢሲ የአሁኑ ኦንላይን አማርኛ ኒውስ ጋዜጠኛ ወደ አዲስ አበባ ፖሊስ ኮሚሽን ወስደውታል ሲል የስራ ባልደረባው ጋዜጠኛ ዳዊት በጋሻው በማህበራዊ ድረገጹ አጋርቷል። ጋዜጠኛ አላዛር ተረፈ በቀን ሁለት ጊዜ ፍርድ ቤት ቀርቦ የነበረ ቢሆንም ከፍርድ ቤት ትዕዛዝ ውጪ ከፖሊስ ጣቢያ ፖሊስ ጣቢያ እየተንከራተተ መሆኑን የገለጸው ጋዜጠኛ ዳዊት በጋሻው የፍርድ ቤት ውሳኔ ሙሉ በሙሉ እየተሻረ ነው ሲል ሀሳቡን ሰንዝሯል። አሃዱ ባንክ 23ኛው የግል ባንክ ሆኖ ስራ መጀመሩን በይፋ አበሰረ። በ17 አደራጅ ኮሚቴ አባላት እንቅስቃሴ የጀመረው አሃዱ ባንክ 10,000 የሚደርሱ ባለአክሲዮኖችን በማሰባሰብ በ564 ሚሊዮን የተከፈለና በ702 ሚሊዮን የተፈረመ ካፒታል በሀገራችን በዘርፉ ያለውን ተደራሽነት፣ በቴክኖሎጂ አጠቃቀም በኩል ያለውን ሰፊ ክፍተት ለመሙላት ወደ ስራ መግባቱን የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል። ባንኩ ባለው የስራ መርህ መሰረት ሚስጥሩ አንድ ብሎ መጀመሩ በማለት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራ ጀምሯል። ከዛሬ ጀምሮ በተከታታይ ቀናት በአዲስ አበባና በክልል ከተሞች እስከ መስከረም 30 ቀን 2015 ዓ.ም የቅርንጫፍ ብዛቱን 50 እንደሚያደርስም ተነግሯል። በአህዱ ባንክ ስራ መጀመር ማብሰሪያ ላይ የብሔራዊ ባንክ ገዢ አቶ ይናገር ደሴ፣ ሊቃነ ጳጳሳት አቶ ወርቁ አይተነውን ጨምሮ በርካታ ስመ ጥር የሀገሪቱ ባለሀብቶች፣ የመንግስት ሹማምንትና ታዋቂ ግለሰቦች ተገኝተዋል። ከዚሁ ጋር ተያይዞ ባንኩ ስራ መጀመሩን ምክንያት በማድረግ በጌርጌሲኖን የአእምሮ ህሙማን መርጃ፣ ስለ እናት የህፃናት ማሳደጊያ፣ የጎዳና ሻወር በጎ አድራጎት ማህበር የሰብአዊ ድጋፍ የማድረስና አጋርነትን የመግለጽ ተግባራትን ያከናወነ ሲሆን፣ በተጨማሪም 500,000 ብር ለታላቁ ደብር ሮሃ ቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ ሰበካ ጉባኤ ድጋፍ ያደረገ መሆኑ ተገልጿል። ዓለም አቀፍ ቅርስ ሰበካ ጉባኤ ድጋፍ ያደረገ መሆኑ ተገልጿል። ፍላሚንጎ አካባቢ በከተማው የባንኩ ዋና መስሪያ ቤት በተሰጠው መግለጫ ባንኩ ገና ወደ ስራ ገብቶ ትርፍ ያገኘ ድርጅት ባይሆንም ካስቀመጣቸው እሴቶች አንዱ ማህበራዊ ኃላፊነትን መወጣት በመሆኑ ለቅዱስ ላሊበላ ጥበቃና እንክብካቤ ድጋፍ ለማድረግ መወሰኑን የአሃዱ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አንተነህ ሰብስቤ ተናግረዋል። ድጋፉ የተደረገው ቅርሱን ለማደስ የሚደረገውን ጥረት ለማገዝና ለቤተ ክርስቲያኗ ያለንን ክብር ለመግለጽ ነው ብለዋል። ባንኩ በየዓመቱ ከሚያቀርበው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች የሚያመቻች ሲሆን ለተመረጡ ስራ ፈጣሪዎች በየቅርንጫፎቻቸው የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታን እንደሚፈጥር ታውቋል። የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተሰማ። በደሞዝ ጭማሬ አናሳ መሆንና በሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት የስራ ማቆም የሚደርስ አድማ ለማድረግ በምክክር ላይ መሆናቸውን የዩኒቨርሲቲ መምህራን ገለጹ። በቁጥር በርከት ያሉና ስማቸው እንዲጠቀስ ያልፈቀዱ መምህራን እንደተናገሩት ከሆነ ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር በተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ተፈጥሯል። ይህንን ተከትሎም ስራ ለማቆም እንደሚገደዱ ተናግረዋል። ቅሬታው የሚቀርበው በሁሉም የትምህርት ተቋማት ደረጃ የሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ሲሉ ገልጸውታል። በዩኒቨርሲቲ መምህራኑ ላይ በመጀመሪያ ደረጃ ቅሬታ ያስነሳው ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸው ነው። የኑሮ ውድነት በሁሉም ማህበረሰብ እኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨመር እሽታን አግኝተን እየጠበቅን ከቆየን በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር መጨመር እንደ ንቀት የሚቆጠር ጭምር ነው ብለዋል። መንግስት የመምህራን ደሞዝን በተመለከተ ጥናት አደርጋለሁ ብሎ የአስቤዛ ዋጋ በሳምንት 3ና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመር ፌዝ ነው ሲሉ ቅሬታቸውን አሰምተዋል። የንቀት ስራ ተደጋግሞብናል ያሉት ቅሬታ አቅራቢዎቹ ከዚህ በፊት በተደጋጋሚ ደሞዝ እንዲጨመርላቸው ጥያቄ ሲያቀርቡ ቆይተው 400 ብር ብቻ እንደተጨመረላቸው አስታውሰዋል። አሁንም በተደጋጋሚ ተቀልዶብናል የሚሉት መምህራን የኢትዮጵያ መምህራን ማህበር ከዚህ በፊት የነበረው አነስተኛ የ400 ብር ጭማሪ እንደ ማህበር ቅሬታ ማንሳት ሲገባው ዝም ብሎ መቅረቱን ያስታወሱ ሲሆን አሁንም በተደጋጋሚ ሲቀለድብን ምላሽ አልሰጠንም ብለዋል። በመሆኑም ማህበሩ በደሞዝ ወደሚጨቁነው መንግስት እያጋደለ ነው የሚሉ ትችቶችም በቅሬታ አቅራቢ መምህራኑ ተሰንዝረዋል። መምህራኑ በሁለተኛ ደረጃ ያነሱት ቅሬታ ለቤት ኪራይ በሚከፈል አበል የቤት መከራየት እንደማይቻል ሲሆን መንግስት ለቤት ኪራይ ብሎ የሚከፍለን አበል 800 ብር ነው ያሉት መምህራኑ ከዚህ ታክስ ሲቆረጥ 520 ብር ይቀራል። በዚህስ ቤት ተከራይቶ መኖር ይቻላልን ሲሉ ጠይቀዋል። ይህንን ድርጊት ከፌዝ ሌላ ምን ትርጓሜ ይሰጠዋል? እኛ አገራችን ያለችበትን ሁኔታ ተገንዝበን ዝም አልን እንጂ የሚከፈለን ደሞዝ እጅጉን አናሳ ነው። ሙሉ እድሜውን ትምህርት ላይ ያዋለ መምህር ስራ ተቀጥሯል ተብሎ የሚቀይረው ልብስ አጥቶ ሀፍረት እስኪያሸማቅቀው ድረስ ከተማሪ ፊት እየቆመ ነው። ጦሙን ወደ ክፍል የሚገባ መምህርም አለ። በሚከፍለን ደሞዝ መተዳደር ካልተቻለ መስራታችን ትርጉም ስለሌለው ስራ እናቆማለን የሚል ሀሳብም ሰንዝረዋል። እስከ አሁን በኢትዮጵያ የሚስተዋለው ተደራራቢ ችግር አሳስቦን ዝም ብለን ብንቆይም አሁን ግን በሚከፈለን ደሞዝ ኑሮውን መቋቋም አልቻልንም። ህዝብ ችግራችንን በይፋ ይወቅልን፣ መንግስት አፋጣኝ መፍትሄ ይስጠን ሲሉም ተደምጧል። የሁለተኛና አንደኛ ደረጃ መምህራን በበኩላቸው የሚሰጠን ደሞዝ አናሳ መሆኑ እንዳለ ሆኖ ርዕሰ መምህራን ደሞዛችንን በሰበብ አስባቡ ይቆርጣሉም ብለዋል። የኢትዮጵያ መምህራን ማህበር ፕሬዚዳንት ዮሐንስ በንቲ ለተነሳው ቅሬታ ምላሽ ለመስጠት ፈቃደኛ አለመሆናቸውን የዘገበው አዲስ ማለዳ ምላሽ ለመስጠት ፈቃደኛ ያልሆኑት አይመቸኝም ብለው ስልክ በመዝጋት እንደሆነም አስነብበዋል። የደሞዝ ማነስ የኑሮ ውድነቱን ለመቋቋም ፈተና መሆኑን መምህራን ብቻ ሳይሆኑ በሌሎች የስራ ዘርፍ የተሰማሩ ሰዎች ሁሉ ሲያማርሩና የመንግስት ሰራተኛ መሆን አያስፈልግም ሲሉ ይደመጣሉ። አድማጭ ተመልካቾቻችን ለዛሬ ብታደምጡልን ይበጃሉ ብለን ያዘጋጀናቸው ዘገባዎች እኒህ ነበሩ። አብራችሁን ስላላችሁ እናመሰግናለን። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን ውስጥ አስቀምጡልን። Subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። ኢትዮጵያ ዳግም በልጆቿ ወደ ከፍታዋ ትመለሳለች። ሰላም።